ኢሬቻ የአንድነት፣ የፍቅር፣ የይቅር ባይነትና የመተባበር በዓል በመሆኑ ባህላዊ ትውፊቱን በጠበቀ መልኩ እንዲከበርና ለትውልዱ እንዲተላለፍ እየተሰራ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። ህብረተሰቡ የኢሬቻን እሴት በሚያዳብር መልኩ በአብሮነት በዓሉን ማክበር እንዳለበት አንስተው በዓሉ ወንድማማችነትን በሚያጠናክር መልኩም እንዲከበርም ጠቁሟል።
ኢሬቻ የሰላም፣ የእርቅ መልእክት ነው የሚያስተላልፈው። ከኦሮሞ ባህል ወይም እሴቶች አንዱ ሰላምን መዘመር ነው። ሰላምን ማስተላለፍ ነው። ከዛ እርቅ ማካሄድ ነው። ወደ ኢሬቻ የሚሄዱ በኦሮሞ ባህል የተጣላ ይታረቃል። ኢሬቻ ባህል አንዱ ይሄ ነው። ሁለተኛ በንጹህ ሆድ ነው የምትሄደው። እርቅ ተባብለ የምትሄድበት ኢሬቻ ይቅርታ የሚደረግበት ነው። ይቅርታ የሚደረግበት ጉዳይ ነው ብለን ማንሳት ይቻላል። ኢሬቻ የጋራ ሀብታችን እሴት ነው።
የኢሬቻ በዓል ለሀገር ገጽታ ግንባታ ከፍተኛ ጠቀሜታ እንዳለ የገለጹት ኃላፊው ከማህበራዊ ጠቀሜታው ባሻገር በቱሪዝም ልማት የኢኮኖሚ አጋዥ መሆኑንም ጠቁሟል። የኢሬቻ በዓል የሰላም ተምሳሌት በመሆኑ በሰላም ተከብሮ እንዲጠናቀቅ የሁሉም የጋራ ኃላፊነት መሆኑንም እንዲሁም።
ዋናውና ትልቁ የሀገር ግንባታ ላይ ትልቅ አስተዋጽኦ አለው። ሀገር ግንባታ የተሳሳቱ አመለካከቶች የሚታረሙበት፣ ችግር በተፈጠረ ጊዜ የሚፈታበት፣ ዓለም እኛን የሚያይበት፣ አታይን የሚቀይርበት ጉዳይ ነው ማለት ነው። ስለዚህ ይሄ እንደ ትልቅ ነገር መታየት። ሁለተኛ ለኢኮኖሚ ራሱ ትልቅ አስተዋጽኦ አለው። አሁን ለምሳሌ በሁለቱ ቀን ውስጥ በሆረ ፊንፊኔ እና ሆረ አርሰዴ ላይ ከ5 ቢሊዮን ብር በላይ ያላነሰ ከከፍተኛ እስከ ከፍተኛ ሆቴሎች እስከ ሊስትሮ ድረስ ተጠቃሚ ይሆናሉ። ትልቅ አስተዋጽኦ የሚያደርግ፣ ስለዚህ ኢሬቻ የበዓሉ ብቻ ሳይሆን የኢኮኖሚ ምንጭም የሚሆንበት ሁኔታ የተፈጠረበት ሁኔታ ነው።
በዓሉ አባገዳዎች በሚሰጡት አቅጣጫ መሰረት የሚከበር መሆኑን ጠቁመው የኢሬቻ በዓል የኢትዮጵያን ወንድማማችነት አንድነትና ፍቅርን አጉልቶ የሚያሳይ በመሆኑ ሁሉም ብሔር ብሔረሰቦች በዕለቱ ተገኝተው እንዲያከብሩም ጥሪ አቅርበዋል።
ኢሬቻን የምናከብረው በዋናነት አባገዳዎች ባስተላለፉት አቅጣጫ መሆን አለበት። አባገዳዎች በአብዛኛው በመልካዎች መከበር እንዳለባቸው፣ በመልካ ሁሉም በአካባቢው ወጥቶ መክበር እንዳለበት ያስቀመጡት አቅጣጫ ነው። ሁለተኛ በተደራጀ ሁኔታ መነሻው የጸረ ሰላም ሁኔታ በዚህ ውስጥ ገብቶ እንዳያውቅ የሚሰሩ ስራዎች አሉ። ይህንን ጠላት በአሁኑ ሰዓት የሌለ ያለው ኃይሉን በተለይ ወያኔ፣ የወያኔ ተላላኪዎች እነ ሸኔ፣ እነ አልሸባብ፣ የውጭ ቅጥረኞች ቀጥሮ ወደ ሀገራችን የሚያስገቡ እነዚህን የምንከላከልበት ጉዳይ ምንድነው? በተደራጀ ሁኔታ ነው። ስለዚህ የተደራጀ ኃይል ጠላትን መከላከል እንችላለን ማለት ነው።
የኢሬቻ በዓል የቱሪዝም መስህብነቱ እንዲጎላ ለክብረ በዓሉ የሚመጡ ሰዎች የባህል አልባሳትና መዋቢያ ጌጣጌጦችን በመልበስ እንዲያደምቁትም ጥሪ አቅርበዋል።